በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለየካቲት በዛቲ ዕለት አዕረፈ ጻድቅ ነቢይ ሆሴዕ ዘይሰመይ ካዕበ ዖዝያ። ወዝንቱ ነቢይ ተነበየ በመዋዕሊሆሙ ለአርባዕቱ ነገሥተ ይሁዳ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 26 በዚች ዕለት ዖዝያ ይባል የነበረ እውነተኛ ነቢይ ሆሴዕ አረፈ። ዳግመኛም ይህ ነቢይ በአራቱ የይሁዳ ነገሥታት ዘመን ትንቢት ተናገረ። እሊህም ዖዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስ ናቸው። በትንቢቱም ድንቆች ሥራዎችን ተናገረ። የእስራኤልንም ልጆች ገሠጻቸው፣ የአመንዝራ ልጆች ብሎም ጠራቸው። እግዚአብሔርም ቁጣውን ከእርሳቸው እንደማይመልስ አስረዳቸው። እንዲህም አለ። የእስራኤል ልጆች ቁጥራቸው እንደማይሰፈርና እንደማይቆጠር የባሕር አሸዋ ቢሆን ከጥቂት በቀር አይተርፍም አለ። ስለ አሕዛብም በእግዚአብሔር ማመን ተናገረ። እንዲህም አለ። እኔ ወገኖቼ ያልሆኑትን እጠራቸዋለሁ፣ እነርሱም ይሰሙኛል። ዳግመኛም ስለ መድኃኒታችን መከራ መቀበልና በከበረ ደሙ ስለ መዳናችን ስለ ትንሣኤውም እንዲህ ብሎ ተናገረ። እርሱ በመከራ ገርፎ ያድነናል። እርሱም በመከራ አቁስሎ ይቅር ይለናል። ሲያድነንም በሁለተኛው ቀን ነው። በሦስተኛውም ቀን ድነን በእሱ ፊት እንነሳለን። እግዚአብሔርንም አውቀን እንከተለው ዘንድ ስለ ሞት ሥልጣን መሻር፣ ስለ መቃብርም መሸነፍ እንዲህ ብሎ ትንቢት ተናገረ። ሞት ይዘህ ማስቀረትህ፣ መቃብርስ ድል መንሳትህ ወዴት ነው? ትንቢትን እየተናገረ 70 ዓመት ያህል ኑሮ በበጎ ሽምግልና አረጀ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ለሆሴዕ ምጽአተ ክርስቶስ እንዘ ይሰብክ በቃለ ትንቢት ቡሩክ የኀሥሥዎ ወይቤ ለእግዚአብሔር አምላክ እንበለ ንጉሥ ወኢመልአክ እምድኅረ ነበሩ እስራኤል በበክ። በዚችም ዕለት የከበሩ ሳዶቅና ከእርሱ ጋር የሆኑ 2008 ሰዎች በሰማዕትነት ሞቱ። ይህንንም የከበረ ሳዶቅን ለፀሐይ ይሰግድ ዘንድ የፋርስ ንጉሥ ብርህም ፈለገው። ቅዱሱም ለፈጣሪዋ እንጂ ለዚች ለምትታይ ፀሐይ ልሰግድ ከእናቴ ማኅፀን አልወጣሁም ብሎ መለሰለት። ብርህም ንጉሡም መልሶ ለዚች ፀሐይ አምላክ አላትን አለው። ቅዱስ ሳዶቅም ዓለሙን ሁሉ የፈጠረ ክርስቶስ አምላክ ነው አለው። ንጉሡም የቅዱስ ሳዶቅን ራስ በሰይፍ እንዲቆርጡ አዘዘ። የከበረ ሳዶቅም ቁሞ ወደ እግዚአብሔር ጸለየ። ከዚህም በኋላ ራሱን ዘንበል አድርጎ ቆረጡት። ያን ጊዜ ከሰማይ ብርሃን በላዩ ወረደ። ከዛ ያሉትም ሁሉ አይተው እኛ ሁላችንም በቅዱስ ሳዶቅ አምላክ የምናምን ክርስቲያን ነን ብለው ጮኹ። ንጉሡም ሁሉንም ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ቁጥራቸውም 2008 ነፍስ ናቸው። በረከታቸውም ከእኛ ጋር ትኑር። ምስጋና ይሁን አሜን። ለእግዚአብሔርም ምስጋና ይሁን አሜን። አርኬ። ሰላም ለሳዶቅ ለእግዚአብሔር ሰማዕቱ እንተ ተከለለ ዮም ለንጉሠ ፋርስ በመጥባሕቱ ሶበ ነጸሩ ብርሃነ ዘወረደ ጊዜ ዕረፍቱ ወሰላም ለሰማዕታት ምስሌሁ ዘሞቱ 20 ምእት ወዓዲ ስምንቱ። የካቲት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሆሴዕ ነቢይ ከ12ቱ ደቂቅ ነቢያት፣ ቅዱስ ሳዶቅ ሰማዕት፣ ሰማዕታት ከቅዱስ ጋር የተሰየፉ፣ 8008 ሰማዕታት ከቅዱስ ሳዶቅ ጋር የተሰየፉ። ወርሃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታተ ናግራን፣ አቡነ ሰላማ ከሳቴ ብርሃን ናቸው። ኑ ወደ እግዚአብሔር ቤት እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቀውም ዘንድ እንከተል። ሆሴዕ 6 ቁጥር 1 እስከ 3። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ዓዲ ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ሰላም ለክሙ ጻድቃነ ዛቲ ሰላም ለክሙ ጻድቃነ ሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ ዕዱ አንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋሁ ወደሙ። እግዚኦ ኩነኔከ ወሰላመከ ሀባ ለሀገር ጽድቀከኒ ለሕዝበ ክርስቲያን አግብር ጸራ ወጸላእታ ታሕተ እገሪሃ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም። አምላካችን እግዚአብሔር የሰማነውን በልቡናችን ያሳድርብን። ከአባቶቻችን ከቀደሙት ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት በዚች ዕለት ታሪካቸውን ከሰማነው ደጋግ አባቶቻችን ረድኤታቸውን በረከታቸውን ይክፈለን። የቃል ኪዳናቸው ተሳታፊዎች የምልጃቸው አግኚዎች እንድንሆን ይርዳን። አምላካችን እግዚአብሔር ሆይ ሀገራችንን ኢትዮጵያን፣ ሕዝቦቻችንን ኢትዮጵያውያንን እንዲሁም ማህበራችንን ማህበረ ተዋሕዶ ዘኦርቶዶክስን እና አባላቱን በያሉበት ጠብቅልን፣ ከክፉ ሁሉ ሰውርልን። የልቡናቸውን በጎ መሻት ተቀብለህ መልካሙን ነገር ሁሉ እንድታቀርብላቸው ከክፉ ሁሉ እንድታርቃቸው በሰላም በጤና በውጤት በደስታ ወደ ሀገራቸው ወደ ወገናቸው ወደ ማህበረሰባቸው እንዲመለሱ አንተ በረድኤት በበረከት ከነሱ እንዳትለይ እንለምናለን፣ እንማጸናለን። ጌታ ሆይ በየእስር ቤቱ ሆነው የሚጮሁ የሚያለቅሱ ወገኖቻችንን በስጋ ደዌ ተይዘው በየጸበል ቦታው በየሆስፒታሉ የሚሰቃዩትን ፈጥነህ ፈውሱን ታደርግላቸው ዘንድ የሞቱትን ነፍሳቸውን ትምር ዘንድ ያለነውን ሕያዋኑንም ትጠብቀን ዘንድ ከመከራ ስጋም ታወጣን ዘንድ ትሰውረንም ዘንድ እንለምናለን እንማጸናለንም። የቸርነትህንም ስራ እንድታደርግልን አቡነ ዘበሰማያት ብለን ስምህን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት አይለየን፣ ከእኛ ጋር ይኑር። ይቆየን።